እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ያው እንግዲህ እኔ ሁልጊዜ እንደምመጣው ወደ ዶቃ ቲዩብ ስትመጡ fun fact ኦችን፣ የተለያዩ ፕሮግራሞችን ይዤ ነው። ነገር ግን ዛሬ በዓል ነው እና ለበዓል የሚሆኑ ነገሮችን ሳስብ ለእናንተ ለውድ ተመልካቾቼ ፋሲካ በዓልን ከኛ ሀገር ውጭ ባሉ የዓለም ሀገራት እንዴት ይከበራል የሚሉ አስደናቂ ብዬ ያገኘኋቸው ወይንም የሚገርሙ ብዬ ያገኘኋቸውን ነገሮች ለእናንተ ላካፍል ወደድኩ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁኝ ሁኑ። እኔ ሩት ይታገሱ ነኝ። አብራችሁኝ ቆዩ። ስለ ሀገራችን ወይንም ደግሞ ስለኛ ስለ ኢትዮጵያውያን የትንሣኤ በዓል አከባበር ሁላችንም የምናውቀው ነው ብዬ እሱን እዚህ ውስጥ አልከተትኩትም። ነገር ግን በዓለም ዙሪያ ስላሉ አስደናቂ ወይንም ለየት ያሉ አከባበሮች ግን ለእናንተ ላቀርብ ወድጃለሁ። የመጀመሪያ ያደረኩት ደግሞ ስዊድን ውስጥ እንዴት የፋሲካ በዓል ይከበራል የሚለውን ስዊድን ውስጥ እንግዲህ በታላቅ ሁኔታ ከሚከበሩ በዓላት መካከል የፋሲካ ወይንም የትንሣኤ በዓል አንዱ ነው። የፋሲካ በዓል ከመድረሱ በፊት ከ3 ቀናት በፊት የስዊድን ያሉ የተለያዩ ጎዳናዎች ወይንም አደባባዮች በማስጌጥ በዓሉ ይጀመራል ማለት ነው። ከዛ በኋላ ደግሞ እንግዲህ ህፃናት ሰፋፊ ወይንም ደግሞ ረጃጅም ቀሚሶችን በማድረግ፣ በቀለም ያሸበረቁ ኮፍያዎችንም በማድረግ ስዕል ስለው ወደ ጎረቤቶቻቸው እየሄዱ የእንኳን አደረሳችሁ መልእክታቸውን ያስተላልፋሉ ማለት ነው። በዚህ ሰዓት እንግዲህ ጎረቤቶቻቸው ደግሞ የተለያዩ ቤት አፈራሽ የሆኑ ምግቦችን ከጣፋጮች ጋር አንድ ላይ በማድረግ ይሰጧቸዋል። በዚህም ሰዓት እንግዲህ ስዊድን ውስጥ ልጆች እንደዛ ካደረጉ በኋላ ታላላቅ ጎረቤቶች ደግሞ፣ ትልልቅ ሰዎች ደግሞ እርስ በርስ ተጠራርተው ቤት ያፈራውን ምግብ በመቋደስ፣ በዛም በተጨማሪ ደግሞ ባህላዊ ምግቦቻቸውን በማቅረብ በዓሉን ያከብራሉ፣ በደማቅ ሁኔታ ያከብራሉ ማለት ነው። ወደ ሌላኛው ደግሞ እንለፍ። ወደ ሃንጋሪ እንሂድ። ሃንጋሪ ውስጥ እንግዲህ የፋሲካ በዓል በተለያዩ የባህላዊ ክንውኖች በመታጀብ ይከበራል ማለት ነው። እዚሁም ላይ ጨምሬ መናገር የምፈልገው ምንድን ነው፣ ባህላዊ ክንውኖች ስንል ለምሳሌ ያክል ወንዝ ዳር ሄደው sprinkling የሚባል የውሃ ዳር ጨዋታ አላቸው እና እዛ ጨዋታ ላይ ምንድን ነው የሚደረገው? ከወንዙ ላይ ውሃ ያነሱና አንድ ሰው ወደ ሌላኛው ትከሻ ላይ ውሃውን በመርጨት ባህላዊ ጨዋታውን ያካሂዳሉ ማለት ነው። በዚህም ሰዓት እንግዲህ ውሃው በጣም ንጹህ ነው ተብሎ ስለሚታሰብ ሰዎች ምን ያደርጋሉ? ከላያችን ላይ ቆሻሻችንን፣ ኃጢአታችንን ይዞልን ይሄዳል ብለው ያስባሉ ማለት ነው። ስለዚህ ያንን ውሃ በማድረግ ባህላዊ ጨዋታውን በማካሄድ በዛ መልኩ ባህላቸውን እና ደግሞ ሃይማኖታዊ ክንውኑን ያከናውናሉ ማለት ነው። ከዛ በተጨማሪ ደግሞ ወንድና ሴቶችም እዛው የባህላዊ ጨዋታው ላይ ምን ያደርጋሉ? የፍቅር ጥያቄ መጠየቅ ከፈለገ ወይንም ደግሞ የወደዳት ሴት ካለች ይህንን ውሃ በእጁ አድርጎ ሴቷ ላይ በማድረግ የፍቅር ጥያቄ ወይንም ደግሞ የጋብቻ ጥያቄ በዚሁም አጋጣሚ ያቀርባሉ ማለት ነው። ሌላኛው ደግሞ ተመልካቾቼ ወደ ግሪክ ልውሰዳችሁ። ግሪክ ስንሄድ እንግዲህ ወደ ግሪክ ካመራን የግሪክ አምልኮታዊ like ጥንታዊ አምልኮ ስርዓትና የክርስትና ሃይማኖት ወይንም ደግሞ የክርስትና በዓላት በደማቅ ሁኔታ የሚከበርበት ሀገር ነው። ከዛም በተጨማሪ ደግሞ የግሪክ ለየት የሚያደርገው ነገር ምንድን ነው? የግሪክ የቤዛንታይን የቀን መቁጠሪያ ስለሆነ የሚጠቀሙት ግሪክ ውስጥ እንደ አውሮፓውያኖቹ በተመሳሳይ ሰዓት አይደለም የክርስትና ማን ነው የፋሲካን ወይንም ደግሞ የትንሣኤ በዓልን የሚያከብሩት ማለት ነው። አቴንስ እንግዲህ በተመሳሳይ ከስቅለት በዓሉ ጀምሮ የተለያዩ ጎዳናዎቿና አደባባዮቿ የማጌጥን ይጀምራሉ ማለት ነው። ከዛም በተጨማሪ ደግሞ የስቅለት ዕለት አርቡን የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር ታስቦ እንዲውልም ታደርጋለች ማለት ነው የግሪክ ኦርቶዶክስ ቤተክርስቲያን። ከዛ በተጨማሪ ለፋሲካ በዓል ዋዜማ እኩለ ሌሊት ላይ ወደ ቤተክርስቲያን የሚሄዱ ምዕመናኖች ክርስቶስ አነስቲ፣ ክርስቶስ ተነስቷል ሲሉ፣ ሌሎች ምዕመናኖች ደግሞ በመቀበል አሊቶስ አነስቲ በማለት እውነትም ክርስቶስ ተነስቷል እያሉ ይዘምራሉ ማለት ነው። ከዛ በተጨማሪ ይህ ሻማ ምዕመናኑ ይዘው ወደ ቤተክርስቲያን የሚሄዱት ሻማ የሚለኮሰው ክርስቶስ ተቀብሮበታል ተብሎ ከሚታሰበው ዋሻ በመጣ እሳት ነው ማለት ነው። በስተመጨረሻም እንግዲህ ምዕመናኑ ወደ ምግብ መብላት ስነስርዓት ወይንም ደግሞ ወደ ማዕድ ስነ ስርዓቱ ይሄዱና ምግባቸውን የተለያዩ ጥብሳ ጥብሶችን፣ የተለያዩ ቸኮሌቶችን፣ ጣፋጭ ምግቦችን፣ የተለያዩ ባህላዊ ምግቦቻቸውን አብሮ በመሆን እየተቋደሱ በዓሉን በፍቅር በሰላም ያከብራሉ ማለት ነው። በቀጣይ ደግሞ ተመልካቾቼ ወደ ፈረንሳይ ልውሰዳችሁ። ፈረንሳይ ውስጥ እንግዲህ በታላቅ ድምቀት ከሚከበሩ በዓላት እንግዲህ አንዱ የፋሲካ ወይንም የትንሣኤ በዓል ነው በድጋሚ ማለት ነው እንደ ሌሎቹ ሀገራቶች። ነገር ግን ፈረንሳይ ውስጥ ትንሽ ለየት የሚያደርገው በቤተ ክርስቲያናቸው ወይንም ደግሞ በኦርቶዶክስ church ፈረንሳይ ውስጥ በየጊዜው ከዓመት እስከ ዓመት ደውል ይደወላል። ነገር ግን በዚህ ከስቅለት እስከ ፋሲካ ወይንም እስከ ዕለተ ትንሣኤው ድረስ ባሉት 3 ቀናቶች ውስጥ ደውሉ ሙሉ ለሙሉ ይቆማል። ለምንድን ነው የሚቆመው ካላችሁ ደውሉ ወደ ሮም ሄዶ ተቀድሶ እንዲመጣ ይደረጋል ማለት ነው። ይህም ከሆነ በኋላ ለዕለተ ትንሣኤው በተቀደሰ ደውል አገሪቷ ላይ እንዲደወል ነው ማለት ነው። ሌላው ደግሞ እዛው ፈረንሳይ ውስጥ በዕለተ እሁድ፣ የትንሣኤው ዕለት ማለት ነው፣ ወደ የተለያዩ መዝናኛ ስፍራዎች ሰዎች በመሄድ ቸኮሌቶች፣ ዶሮዎች እና የዶሮ እንቁላሎች ተሰርተው ይጠብቋቸዋል ከተለያዩ ባህላዊ ምግቦቻቸው ጋር ማለት ነው። ከዛ በኋላ ሰዎች እዛ ሄደው የተለያዩ ማዕዶችን አንድ ላይ በመብላት በዓሉን ያሳልፋሉ ማለት ነው። ከዛ በተጨማሪ ደግሞ ሀዋክስ የተባለች የፈረንሳይ ከተማ አለች እና እዛ ከተማ ውስጥ 4500 የሚሆኑ እንቁላሎች በአንድ ላይ ኦምሌት ተደርገው ይሰሩና ከ1000 በላይ የሚሆኑ ሰዎች አንድ ላይ በጋራ በመሆን ማዕዱን ይካፈላሉ ማለት ነው። ይህም ደግሞ በዓለም ዙሪያ በጣም የሚያስደንቅ ሆኖ ተገኝቷል ማለት ነው። ሌላው ደግሞ ተመልካቾቼ ወደ ስኮትላንድ ልውሰዳችሁ። ስኮትላንድ ውስጥ እንግዲህ የፋሲካ በዓል በምግብ የተሞላ ከመሆኑ በተጨማሪ ደግሞ ለልጆች በጣም ደስታን የሚሰጥ ወይንም ደግሞ ተናፋቂ በዓል ነው ተብሎ ይነገራል ማለት ነው። ይህም የሆነበት ምክንያት ምንድን ነው? ለልጆች የፋሲካ ዕለት የተቀቀለ እንቁላል በቀለም ያጌጥና ለልጆች ይሰጣቸዋል። ከዛ በኋላ አቅራቢያቸው ወዳለ ኮረብታማ አካባቢ ይሄዱና ከላይ ሆነው እንቁላሉን ወደታች ያንከባልሉታል ማለት ነው። ይህ እንግዲህ ለልጆቹ በጣም አስደሳችና ደስ የሚል ነገር ነው። ነገር ግን ፍጹም ትምህርታዊና ምሳሌያዊ የሆነ ነገር ነው። ማለትም የጌታችን የመድኃኒታችን ኢየሱስ ክርስቶስ የተቀበረበት መቃብር ድንጋይ ከላይ ሆኖ እንደ ማንከባለል ይቆጠራል ማለት ነው። ስለዚህም ፍጹም ትምህርታዊና ምሳሌያዊ ነው። ከዛ በተጨማሪ ደግሞ ትንሳኤውንም እንደ ማገዝ ነው ተብሎ በሀገሪቷ የኦርቶዶክስ እምነት ተከታዮች ወይንም ደግሞ የክርስትና እምነት ተከታዮች ዘንድ ይወሰዳል ማለት ነው። ሌላው ደግሞ ተመልካቾቼ ስፔን ናት። ስፔን እንግዲህ ስለ ስፔን ስናወራ ከባህላዊ ክስተቶቹ በተጨማሪ ደግሞ በጣም በህብረት ከሚከበሩ፣ እንደ ፌስቲቫል ማለት ነው፣ በህብረት ከሚከበሩ በዓላቶች መካከል አንዱ ፋሲካ ወይንም Easter ነው ማለት ነው። እና የፋሲካ በዓሉም የሚጀመረው ከዕለተ ሆሳና ወይንም ደግሞ Domingo de Ramos ብለው ይጠሩታል በእነሱ አጠራር፣ እስከ ዕለተ ትንሣኤ ወይንም ደግሞ እስከ ፋሲካ ዕለት፣ Lunes de Pascua ነው የሚሉት የዕለተ ፋሲካን ማለት ነው በስፔን፣ እስከዛ ዕለት ድረስ ነው በዓሉ የሚከናወነው ማለት ነው። ስለዚህ ከሆሳና ጀምሮ እስከ ዕለተ ትንሣኤ ድረስ ነው ስፔን ውስጥ እንደ በዓል የሚቆጠረው ማለት ነው። ከእሁድ ጀምሮ፣ ከሆሳና እሁድ ጀምሮ ከተማዋ በተለያዩ ጥሩምባዎች፣ በተለያዩ የሙዚቃ መሳሪያዎች አድማቂነት የተለያዩ የመንገድ ዳር ወይንም ደግሞ ውጭ ላይ የሚካሄዱ ፌስቲቫሎችን ታከናውናለች ማለት ነው። በተለያዩ የስፔን ከተሞች ላይ ማድሪድንም ጨምሮ የተለያዩ አበቦች መንገዳቸው ላይ በማሸብረቅ ቀኑን ወይንም ደግሞ ሳምንታቱን የጌታችን የመድኃኒታችንን ሕመም እያስታወሱ ይቆያሉ ማለት ነው። ወይንም ደግሞ ይደርሳሉ እስከ ፋሲካ ዕለት ማለት ነው። ሌላው ደግሞ ተመልካቾቼ ጀርመን ነው። ጀርመን ስንል እንግዲህ በጣም የገረመኝ ምንድን ነው፣ ጀርመን ውስጥ እንደኛ ወይንም ደግሞ በዓለም ዙሪያ እንደሚከበሩ በዓላቶች የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ስናስብ ብዙ ጊዜ በስጦታ ነው አይደለም የምናስበው። ስለዚህ ጀርመን ውስጥም እንግዲህ የፋሲካን በዓል በስጦታ ነው የሚያሳልፉት ማለት ነው። ከዛ በተጨማሪ ደግሞ ልጆች በጣም ደስተኛ ሆነው ስጦታን የሚጠብቅ፣ ያው ልጆችና ስጦታ የማይለያዩ ነገር ስለሆኑ ለልጆች የተለያዩ አሻንጉሊቶችን፣ ቸኮሌቶችን እና የተለያዩ ጣፋጮችን በቅርጫት አድርገው ቤተሰቦቻቸው ለልጆቻቸው ይሰጣሉ። በዚህም ላይ እንግዲህ የሚባለው ስጦታ ቅርጫቶች በጣም ይደምቃሉ ማለት ነው ለፋሲካ በዓል። ስለዚህ በአጠቃላይ ጀርመን ውስጥ የፋሲካ በዓል ለወዳጅ ለዘመድ፣ ለጓደኛ፣ ለፍቅረኛ፣ ለተለያዩ የቤተሰብ አካላችን በስጦታ እየተሰጣጡ የሚያሳልፉት በዓል ነው ማለት ነው። ሌላው ደግሞ ተመልካቾቼ ወደ ሊባኖስ ልውሰዳችሁ። ሊባኖስ ውስጥ እንግዲህ ሁላችንም እንደምናውቀው የክርስትና እምነት ተከታዮች በቁጥር ብዙ ባይሆኑም ነገር ግን የፋሲካ በዓልን በአስገራሚ ሁኔታ ደማቅ አድርገውት አክብረውት እንደሚውሉት ይታወቃል ማለት ነው። ይህም እንግዲህ የሚሆነው እንዴት ነው ካላችሁ ቤተክርስቲያን ውስጥ ነው በዓሉ የሚከናወነው። በዓሉ እንግዲህ ምንድን ነው? በሪቫን ያጌጡ ሻማዎች እና አበባዎችን ለምዕመናን ይሰጥና ቤተክርስቲያኑን እንዲዞሩት ይደረጋል ማለት ነው።
ከዛ በተጨማሪ ደግሞ ማሙል የተሰኘ የሀገሪቷ ባህላዊ ጣፋጭ አለ። እሱን ሰርተው ደግሞ ህዝቦቿ ወይንም ደግሞ የክርስትና እምነት ተከታዮቹ የዕለተ ትንሣኤው ቀን ይመገባሉ ማለት ነው። በመጨረሻም ተመልካቾቼ ያዘጋጀውላችሁ ስለ አሜሪካ የፋሲካ በዓል አከባበር ነው ማለት ነው። በአሜሪካ እንግዲህ የተለያዩ ክንዋኔዎች ይፈጸማሉ ማለት ነው በዕለተ ፋሲካ። ነገር ግን ከነሱ ውስጥ ጥቂቱን ልንገራችሁና የመጀመሪያው የሚሆነው እንግዲህ በንጹህ ልብስ ወደ ቤተክርስቲያን ወይንም ደግሞ ወደ አቅራቢያቸው ወዳለ ወደ አምልኮ ስፍራቸው ይሄዳሉ ማለት ነው። ከዛ በኋላ የተለያዩ ቸኮሌቶችን፣ የተለያዩ ጣፋጭ ነገሮችን በመመገብ ደግሞ በተጨማሪ በዓሉን ያሳልፋሉ ማለት ነው። ከዚህ ጋርም ተያይዞ እንግዲህ በተለያዩ የቸኮሌት አምራች ወይንም ደግሞ የጣፋጭ አምራች ኩባንያዎች የተለያዩ አዳዲስ የሆኑ የጣፋጭ ምግቦችን release ያደርጋሉ ወይንም ደግሞ ወደ ገበያ ያቀርባሉ በዚህ ጊዜ ማለት ነው። ምክንያቱ ደግሞ በጣም ተፈላጊነት ስላለው በዚህ ወቅት በጣም የሚጠቀሙት ጣፋጭ ያለው ነገር ስለሆነ ነው ማለት ነው። ሌላው ደግሞ በዋሽንግተን ዲሲ እንግዲህ የዋይት ሀውስ በከፊል ክፍት ይሆንና ማለትም ግማሹ የዋይት ሀውስ ግቢ ውስጥ ያለው ቦታ ክፍት ይሆንና ሰዎች ወደዛ ገብተው የተለያዩ activity ዎችን ያደርጋሉ። ከነሱም መካከል እንግዲህ የተቀቀለ እንቁላል፣ በቀለም ያማረ እንቁላል ይዘው መሬት ላይ ያንከባልላሉ ማለት ነው። ከዛ በተጨማሪ ደግሞ የአሜሪካው ፕሬዚዳንት ስራ ከሌላቸው ወይንም ደግሞ ጊዜ ካላቸው በቦታው ተገኝተው አብረው በዓሉን ያከብራሉ ማለት ነው። በተጨማሪም እንግዲህ ይህ ባህል እንደ አውሮፓውያን አቆጣጠር ከ1978 ጀምሮ ነው የጀመረው ማለት ነው። ስለዚህ እስከ ዛሬ ድረስ እየተከናወነ ይገኛል ማለት ነው። ተመልካቾቼ ለዛሬ ይዤላችሁ የቀረብኩት እነዚህን ይመስሉ ነበረ። ያው እንግዲህ ስለ ኢትዮጵያ ባህል አከባበር ወይንም ስለ ኢትዮጵያ ትንሣኤ በዓል ምንም ነገር ያላልኩት ብዙ ሰው ያውቀዋል እና ሁላችንም በየቤታችን የምናከብረው ስለሆነ እሱን መናገር ትንሽ ድፍረት ይሆንብኛል ብዬ አስቤ ነው። Next time እስከምንገናኝ ድረስ bye። መልካም በዓል እንዲሆንላችሁ እመኛለሁ።